ተመልካቾቻችን፣ እየተከታተላችሁ የምትገኙት የኢቢኤስ አዲስ ነገር የዜና መጽሔትን ነው። ወደ ዝርዝር የሀገር ውስጥ ጉዳዮቻችን አልፈናል። የኢትዮጵያና የሱዳን መሪዎች በኢጋድ 39ኛ ልዩ የመሪዎች ስብሰባ ላይ ተገናኝተው በመከሩበት ጊዜ በሀገራቱ መካከል ያለውን ውዝግብ በሰላማዊ መንገድ ለመፍታት ተስማምተዋል። ይህንኑ ለማድረግ የሚያስችል የጋራ ኮሚቴ እንዲቋቋም መስማማታቸውን ደግሞ የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪ ሬድዋን ሁሴን መናገራቸው ተሰምቷል።
በሌላ በኩል የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ 39ኛ ልዩ የመሪዎች ጉባኤውን ኬንያ ናይሮቢ ላይ ካደረገ በኋላ መግለጫ አውጥቷል። በጉባኤው ላይ እነማን ተገኙ? ምን ምን ጉዳዮችስ ትኩረት ተሰጣቸው? ሪፖርተራችን ኤርሚያስ በጋሻው በእነዚህ ጉዳዮች ዙሪያ ያሰናዳው ዘገባ አለ። እሱን እንከታተላለን።
የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ትናንት በኬንያ ርዕሰ ከተማ ናይሮቢ 39ኛ ልዩ የመሪዎች ጉባኤውን አከናውኗል። በጉባኤው ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ፣ የኬንያው ፕሬዝደንት ኡሁሩ ኬንያታ፣ የጅቡቲው ፕሬዝደንት ኢስማኤል ኦማር ጌሌ፣ የሱዳን ሉዓላዊ ምክር ቤት ሊቀመንበር ጀነራል አብዱልፈታህ አልቡርሃን የተገኙ ሲሆን፣ ደቡብ ሱዳን በምክትል ፕሬዝደንቷ ጀምስ ዋኒ፣ ዩጋንዳ በመከላከያ ሚኒስትሯ ቪንሰንት ባሙላካንጊ፣ ሶማሊያ በጠቅላይ ሚኒስትሯ ማሃዲ ሞሐመድ ተወክለዋል። ከመሪዎቹ በተጨማሪ የአፍሪካ ህብረት የሰላምና ጸጥታ ኮሚሽነር አምባሳደር ባንኮሌ አዶዬ የተገኙ ሲሆን፣ የመንግስታቱ ድርጅትና የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኞችም በልዩ ስብሰባው ላይ ተገኝተው ነበር። በስብሰባው መጠናቀቂያ ላይ ቀጠናዊው ድርጅት ባወጣው መግለጫ የቀጠናው ሀገራት ያለባቸውን የሰላምና ጸጥታ ችግር በዲፕሎማሲያዊ መንገድና በትብብር መንፈስ መፍታት እንደሚገባቸው አመልክቷል። በሱዳን ያለውን ፖለቲካዊ አለመግባባት ለመፍታት በአፍሪካ ህብረት፣ በኢጋድና በመንግስታቱ ድርጅት የተጀመረው የሶስትዮሽ ሱዳን መር አካታች ንግግር እስካሁን የሄደባቸውን በአገሪቱ ዘላቂ ሰላም የማስፈን ጥረቶች አበረታች መሆናቸውን ጠቁሟል። በኢትዮጵያ በተለይም በሰሜን ኢትዮጵያ የተከሰተውን ጦርነት በሰላማዊ መንገድ ለመፍታትና ሰብአዊ ድጋፎችን ተደራሽ ለማድረግ የኢፌዴሪ መንግስት የወሰዳቸውን እርምጃዎች ኢጋድ አበረታች ሲል ገልጿቸዋል። ኢጋድ አክሎም በኢትዮጵያ የተጀመረውን የአካታች ሀገራዊ ምክክር ሂደት ለመደገፍ ዝግጁ መሆኑን አሳውቋል። በደቡብ ሱዳን የፖለቲካ ኃይሎች መካከል አንድነት ለማምጣት የተደረገው ስምምነትና የሰላም ሂደቱ የሽግግር ምዕራፍ 8 ወራት ብቻ እንደቀሩት የጠቆመው ኢጋድ በቀሪዎቹ ጊዜያት በአገሪቱ ምርጫ ማድረግን ጨምሮ ቀሪ የቤት ስራዎች እንዲከናወኑ አሳስቧል። የደቡብ ሱዳን የሰላም ሂደትን ለሚደግፉ ሀገራት በተለይም ለአሜሪካ ባቀረበው ጥሪም አገሪቱ ለሰላም ሂደቱ የምታደርገውን ድጋፍ ለመቀነስ የወሰነችውን ውሳኔ በድጋሚ እንድታጤነው ጠይቋል። የምስራቅ አፍሪካ ሀገራት ከ40 ዓመታት በኋላ የከፋ የተባለውን ድርቅ እያስተናገዱ ያሉበት ጊዜ መሆኑ ይታወቃል። ኢትዮጵያ፣ ኬንያና ሶማሊያን ጨምሮ በቀጠናው ሀገራት የሚገኙ ከ20 ሚሊዮን በላይ ዜጎች በድርቁ እየተፈተኑ መሆኑም አሳሳቢ ችግር ነው። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ይህን ግዙፍ ቀጠናዊ ተግዳሮት አባል ሀገራቱ በበለጠ ትብብር ሊዋጉት እንደሚገባ አሳስቦ ድርቁንና በዚያም ሳቢያ የተፈጠረውን የምግብ ዋስትና ተግዳሮት ለመፍታት አገራት ዘላቂ የመፍትሄ ሀሳቦች ያመነጩ ዘንድ ጠይቋል። የምስራቅ አፍሪካ ቀጠና የተራዘመ ድርቅ፣ የዩክሬን ሩሲያ ጦርነት የፈጠረው የምግብ እጥረት፣ የኮቪድ-19 ወረርሽኝ ተጽዕኖ በተለይም ወትሮም ወገቤን የሚለውን የጤና አገልግሎት አቅርቦትና የሰብአዊ ድጋፍ ስርዓት በእጅጉ እንዲፈተን ያደረጉበት ክፍለ አህጉር ነው። ይህ በእጅጉ እንደሚያሳስበው የገለጸው ኢጋድ ዓለም አቀፉ ማህበረሰብ የሚያደርገውን ድጋፍ መጠኑን እንዲጨምርና ለጤና ዘርፉ ያላሰለሰ እገዛ ያደርግ ዘንድ ጥሪ አቅርቧል። የቀጠናው ሰብአዊ ቀውስ ካለበት ደረጃ እንዳይባባስ አባል አገራት፣ ለጋሽ ተቋማትና የልማት አጋሮችም ድጋፋቸውን በማስተባበር ለዚሁ ዓላማ እንዲሰሩ ጠይቋል። ኢጋድ በቅርቡ በሚደረግ አገራዊ ምርጫ ስልጣን ይለቃሉ ተብለው የሚጠበቁትን የኬንያውን ፕሬዝደንት ኡሁሩ ኬንያታን በፕሬዝደንትነት ዘመናቸው ሁሉ በምስራቅ አፍሪካ ቀጠና ሰላምና ብልጽግና ይሰፍን ዘንድ ላበረከቱት አስተዋጽኦ እውቅና የሰጠ ሲሆን፣ በስብሰባው ላይ የተገኙ የአባል አገራቱ መሪዎችም ስጦታ አበርክተውላቸዋል። ኬንያ በመንግስታቱ ድርጅት የጸጥታው ምክር ቤት ባላት ውክልና የቀጠናውን ሀገራት ፍላጎት በማንጸባረቅ እያደረገች የምትገኘውን አስተዋጽኦ በቀጣይነት ከአባል ሀገራት ጋር እየመከረች አጠናክራ እንድትቀጥልበትም ኢጋድ አሳስቧል። በነገራችን ላይ በዚሁ 39ኛ ልዩ የመሪዎች ጉባኤ ላይ የተካፈሉት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከጉባኤው ጎን ለጎን ከሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር ጀነራል አብዱልፈታህ አልቡርሃን ጋር በሰሞነኛው የሁለቱ አገራት የድንበር ውዝግብ ጉዳይ ስለመምከራቸው ተነግሯል። ከውይይቱ በኋላም ሁለቱ መሪዎች ልዩነቶቻቸውን በሰላማዊ መንገድ ለመፍታት መስማማታቸውን ገልጸዋል።
በውይይታችን የተግባባንበት ጉዳይ ከሚያለያዩን፣ ከሚያጣሉን ጉዳዮች ይልቅ የሚያቀራርቡንና በጋራ ልንሰራቸው የሚገቡ ጉዳዮች በርከት ያሉ ስለሆነ በሰለጠነ መንገድ ጉዳዮቻችንን በንግግር፣ በምክክር፣ በውይይት እየፈታን የሱዳንና የኢትዮጵያን ሕዝብ በጋራ የሚያኖር፣ ወደ ልማት የሚወስድ፣ ወደ ጸብና ግጭት የማይወስድ አመራር ለመስጠት ቃል ተግባብተናል። የምንለያይባቸውን point ኦች አሁን እዚህ የምንቋጫቸው ባይሆንም በየፈርጁ ኮሚቴ እያበጀን እየተነጋገርን በንግግርና በድርድር ለመፍታት የተስማማን ሲሆን፣ ከሁሉ በላይ ግን ሱዳን በኢትዮጵያ ጉዳይ፣ ኢትዮጵያ በሱዳን ጉዳይ ጣልቃ ስንገባ በልማት፣ በሰላም በሚደግፍ ጉዳይ ብቻ እንዲሆን ተስማምተናል።
የመሪዎቹን ውይይት የተከታተሉት የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ለኢትዮጵያ ዜና አገልግሎት እንደገለጹት፣ ኢትዮጵያ በሁለቱ ሀገራት መካከል ያለው የድንበር ጉዳይ የግጭት ምንጭ ይሆናል ብላ እንደማታምን ጠቅላይ ሚኒስትሩ ማረጋገጣቸውን አንስተዋል። ከድንበር ጋር ተያይዘው የሚነሱ ችግሮችን የአፍሪካ ሕብረትን ጨምሮ የዓለም አቀፍ ተቋማትን ባሳተፈ መልኩ በመፍታት የሁለቱን ሀገራት መተማመን ማጠናከር እንደሚገባም መነጋገራቸውንና ይህንኑ ስራ ሊያሳልጥ የሚችል ኮሚቴ መቋቋም እንዳለበትም መሪዎቹ መስማማታቸውን ተናግረዋል። የህዳሴ ግድብን በሚመለከትም በአፍሪካ ሕብረት የተያዙ ጥረቶች ተጠናክረው በሚቀጥሉበት ሁኔታ ላይ ሁለቱ መሪዎች ምክክር ማድረጋቸውን ጠቅሰው፣ ግድቡ የቀጠናው የልማትና ትስስር ምንጭ መሆኑን ጠቅላይ ሚኒስትሩ ማብራራታቸውን አመልክተዋል።